በተለያዩ አካባቢዎች ካሉ ጭፈራዎች መካከል በደቡብ ወሎ ዞን ከለላ ወረዳ ተጉዞ ያየውን
ነፍጀሌ ወይም ደግሞ የተባለውን ባህላዊ ጭፈራ አስመልክቶ የሚነግረን ነገር አለ።
ተበችሳ
እያየው ተስፋውን ይቀጥላል።
ነፍጀሌ ወይንም ተበችሳ በደቡብ ወሎ ዞን ከላላ፣ ወግዲ፣ ቦረናና በአካባቢው ወጣቶች የሚቀነቀን ባህላዊ ዘፈን ነው። የአካባቢውን ሕብረተሰብ በባህል በማስተሳሰርም ከፍ ያለ ማህበራዊ ፋይዳ አለው። ባህላዊ ጭፈራው የሚደለቀውም በአካባቢው የሚዳር ሲኖር የሰርጉ ቀን ከመድረሱ ቀደም ብሎ ባሉ 15 ቀናት ማታ ማታ በሙሽሪትና በሙሽራው ቤት ነው። ሰርግ መኖሩን የሚያውቁት ወጣቶች ላላወቁት በመንገር ማታ ከነፍጀሌ ወይንም ከተበችሳ ጭፈራው እንዲገኙ ይጋብዟቸዋል። ሌሎች ወጣቶችም በጭፈራው ድምፅ ተስበው ይመጡና ባህላዊ ዘፈኑ ይደምቃል።
ለፊጀሌ ተብሎ የሚጠራው የተበችሳ ስነ ስርዓት ነው። ተበችሳ ሰርግ ከጥንስስ ጀምሮ እስከ ሰርግ ድረስ ባሉ ቀናቶች ማታ ማታ የሚከወን ክዋኔ ነው። በዚህ ላይ ያው ልዩ ልዩ ስነ ቃሎች ይቀርቡበታል። በዛ በስነ ቃል በዘፈን አማካኝነት እየተነገረ ጭውውት እስከ ማታ ከ1 ሰዓት ጀምሮ እስከ 9 ሰዓት እና 8 ሰዓት አካባቢ ድረስ ይጨፈራል። በዛ ሂደት የሚሰራ ስነ ስርዓት ነው ማለት ነው።
እኛም በደቡብ ወሎ ዞን ከላላ ወረዳ ተገኝተን የጭፈራውን ሁኔታ በወረዳው የባህል ቡድን በኩል ተመለከትን። የምንመለከተው የነፍጀሌ ወይንም ተበችሳ ጭፈራ በሙሽሪት ቤት ሲሆን ክልክሊ በሚባል እንደ ከበሮ በሚመታ ባህላዊ የሙዚቃ መሳሪያ በመታገዝ መንፈስን የሚያድስ ዜማና ግጥም እየወረደ ነው። በዚህ ወቅት ሙሽሪት ከማግባቷ በፊት ለመሳሳም ብቻ የተፈቀደለት የከንፈር ወዳጇና ሊያገባት የተዘጋጀው ወጣት የየራሳቸውን ቡድን ፈጥረው አንዱ አንዱን የሚያጣጥል ግጥም ለሴት አስጨፋሪዋ ይነግሯትና ሴቶችም በሚያምረው ዜማቸው እያዋሱ ይሉታል፣ ይገጥሙታል።
የሙሽሪት ባልም የሙሽሪት ወዳጅም ይመጣሉ። ጠብ እዛ የሚነሳበት የኔም አላስነካም ነው የሚለው። ባትሪውን ይዞ ያም እስማለሁ ይላል፣ ጓደኞቹን ይዞ ይሄም ጓደኞቹን ይዞ አላስነካም ይላል። ከዛ ዱላ ይነሳን፣ ሽማግሌ ይገባን፣ ይለያያቸዋል። ከዛ ደንባቸውን እሰጣለሁ ጉዳያን እንዲያታጠፉብኝ ይላል ሽማግሌ። ደንባቸውን ተባለቤት ይጠየቃል። ከዛ ይገባሉ። በሉ እንግዲህ እንደ ድሮው ተጫዋቱ፣ ጉዳያን እንዲያታጠፉ ደንባችሁን አንድን ስራ ጠላ እሰጣለሁ ይላቸዋል። ሆበሉ ደልቁ፣ እንደ አባት ድሩ ሆናችሁ ተሸኛኙ፣ እንዲያትጣሉ ይላሉ። በል ተዘያየሩ ብሎ ያስታርቃቸዋል። ይታረቃሉ። ሆያሉ ይሄዳሉ።
ይህ ባህላዊ ጭፈራ አሁን ምን ደረጃ ላይ ነው? ጠብቆ ለማቆየትስ ምን እየተሰራ ነው ስንል ጠይቀናል። የከላላ ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ ወይዘሮ ከረን ሀሰን።
እንግዲህ ከዚህ በፊት ቀደም ባሉት ጊዜያቶች ለፍየሌ እጅግ ብዙ ህብረተሰብ ያለፈበት ነው። አሁን አሁን የቀነሰበት አግባብ አለ። በተለይ ከተሜ ከመሆኑ ጋር ተያይዞ በየቦታዎች የከተሞች ምስረታ እየበዛ በሄዱ ሰዓታት የቀነሰበት አግባብ አለ። ግን በርካታው ቀበሌዎቻችን ደግሞ ይሄ በዓል ያከናውኑት የመጣበት እያካሄዱ ያሉበት ሁኔታዎች አሉ። ባህል ቱሪዝም ልዩ ልዩ ስነ ቃሎችን እናሰባስባለን። ከነዚህም ከስነ ቃሎች መካከል ነፍጀሌ በሰፊው መረጃነት በዶክመንትነት ያያያዝነው ሁኔታዎች አሉ። ከኛም ጋር ምሁራኖች ጥናት ሊያካሂዱበት መረጃ የሚወስዱበት ጊዜ ለምሳሌ ወሎ ዩኒቨርሲቲ አሁን በቅርቡ ጊዜ መረጃ የሰጠንበት አግባብ አለ። ጥናቱ ባያልቅም ግን በርካታ ሰዎች ሊመራመሩ ይህንንም ጥናት በሰፊው ሊሰሩበት ይፈልጋሉ።
የወሎ ቆነጃጅትና ጎበዛዝትም መገለጫ ሀብታቸው የሆነውን ተበችሳ ባህላዊ ጭፈራ ጠብቀው ወደ ቀጣይ ትውልድ ሊያሸጋግሩት ይገባል።